ሰላም፣ እንዴት ናችሁ? ውድ የኤዱሃን YouTube channel ቤተሰቦች፣ እኛም ይኸው ሳምንታችንን ጠብቀን መተናል። ዛሬ ሀኒ የለችም። እኔ ኤደን ግን አንዳንድ ሀሳቦችን አንስቼ አጠር ላለች ደቂቃ ከእናንተ ጋር ቆይታ አደርጋለሁ። እናንተም subscribe፣ like፣ comment እንዲሁም share በማድረግ ቤተሰብ ሁኑን የሚል አሁንም ጥሪዬን አቀርባለሁ። ዛሬ ላነሳ የፈለግኩት ሀሳብ ስለመጠየቅ ነው። አንዳንድ ሰዎች አንድን ነገር ሳንጠይቅ እንፈርጃለን፣ ሳንጠይቅ የሆነ አይነት ድምዳሜ ውሳኔ ላይ እንደርሳለን እና እያንዳንዱ ነገር ከመወሰናችን በፊት፣ ከመፈረጃችን በፊት፣ እርግጠኛ ከመሆናችን በፊት በመጠየቅ ማጣራት፣ በመጠየቅ ማወቅ አለብን የሚል ሀሳብ ነው። መጠየቅ የራሱ የሆነ ሁለት ጥቅሞች አሉት። ሁለት ዋና ዋና ጥቅሞች አሉት ብዬ አምናለሁ። የመጀመሪያው ምንድነው? በመጠየቅ ውስጥ የምናገኘው የመጀመሪያው ጥቅም ምንም አይነት እውቀት፣ ምንም አይነት ግንዛቤ የሌለን ነገር ላይ አዲስ እውቀት እንድንጨምር፣ አዲስ አረዳድ እንዲኖረን፣ አዲስ እይታ እንዲኖረን ያደርገናል። አዲስ አመለካከትን ይጨምርልናል። ሁለተኛው ደግሞ ምንድነው? የምናውቀው ነገር እንዳለ ሆኖ አንዳንዴ የምናውቀውን ነገር ያወቅንበት መንገድ ስህተት ሊሆን ይችላል። ወይም ደግሞ ባወቅነው ነገር ላይ የሆነ ጥያቄ የሚፈጥርብን ነገር ሊኖር ይችላል እና ማጥሪያ መንገድ ይሆናል። አረዳዳችንን እንድናስተካክል ይረዳናል። በአግባቡ እንድንረዳ፣ በቃ ይሄ ነገር ግን እንዴት ነው ብለን ብንጠይቅ የምናገኘው መልስ ለአረዳዳችን ማስተካከያ፣ ለአረዳዳችን ማረሚያ ሆኖ ያገለግለናል። መጠየቅ ምንድነው? አለማወቅን ማጥፊያ መንገድ ነው። በቃ አንደኛና አንደኛ አለማወቃችንን የምንቀንስበት ወይም የምናጠፋበት መንገድ መጠየቅ ነው። ግን ምንድነው፣ ብዙዎቻችን ምን አይነት ስህተት አለብን መሰላችሁ? አለማወቃችንን ይፋ ማድረግ አንፈልግም። አለማወቃችንን ሰዎች እንዲያውቁት አንፈልግም። ይሄን ነገር እኮ ኤደን አታውቅም መባልን ከመፍራት የተነሳ ብዙዎቻችን ምንድነው አለመጠየቅን እንመርጣለን። ከመጠየቅ እንሸሻለን እና መጠየቅን በሸሸን ቁጥር ምንድነው አለማወቅ እየተስፋፋ፣ አለማወቅ ወደ ህይወታችን ላይ ሰርጾ እየገባ የመምጣት እድሉ በጣም የሰፋ ነው። አለመጠየቅ ዘላቂ የሆነ አለማወቅን የሚያበረክትልን ነው። በቃ ዘላቂ የሆነ አለማወቅ ወይም ደግሞ ረጅም ጊዜ አለማወቅ ከኛ ጋር መቆየት የሚችለው ምንድነው? አለመጠየቅ ህይወታችን ላይ ጎልቶ ሲታይ ነው። በዛው ልክ ግን ምንድነው አለማወቅን በማመንና በመቀበል አለማወቅን መቀነሻ መንገድም የሚሆነው መጠየቅ ነው። በቃ መጠየቅ ስንጀምር አለማወቃችንን እያመንን ነው። ሲጀምር የሚጠይቅ አለማወቁን ያመነ ሰው ነው። አለማወቁን የተረዳ ሰው ነው። ያ ይሄን ነገር እኔ አላቅም፣ ስለዚህ መጠየቅ አለብኝ ብሎ ያመነ ሰው ይጠይቃል። የጠየቀ ሰው ደግሞ ምንድነው አለማወቁን ይቀንሳል። ብዙውን ጊዜ መጠየቅን ከመፍራታችን የተነሳ አንደኛ ከእውቀት እንጎላለን፣ ሁለተኛ ግን የማይገባ ፈርጅን እንድንፈርጅ፣ የማይገባ ድምዳሜ ውስጥ እንድንገባ የሚያደርገን አንዱ አለመጠየቅ ነው። እና በዚሁም እንደውም አንድ ታሪክ ላጋራችሁ። ታሪኩን በአንድ መጽሐፍ ላይ ያነበብኩት ነው እና አንድ አባት ልጆቹን ይዞ ወደ ባቡር ውስጥ ይገባል ማለት ነው። እና ባቡሩ ሁሉም ተሳፋሪው የራሱን ነገር በስልኩ ምናምን እያደረገ ስለሆነ በጸጥታ የተሞላ ነው። ልጆቹ ግን በዚህ ባቡር ውስጥ ገብቶ በጣም ይረብሹ ጀመር፣ ይጮሁ ጀመር። በዛ ሁሉ ግን አባት ልጆቹን ተው አትረብሹ እያለ አልነበረም፣ ዝም ብሏል። አሁንም ልጆቹ ጩኸታቸውን ቀጠሉ፣ መረበሻቸውን ቀጠሉ። በዚህ መሀል ግን ምንድነው በልጆቹ ጩኸት ሰዎቹ ይበልጥ እየታወኩ መጡ። አባትም ዝም እያለ መጣ እና ከልጆቹ ጩኸት በላይ ደግሞ ሰዎችን የአባት ዝምታ ያበሳጨው ጀመር። እንዴ ትልቅ ሰው አይደለ እንዴ? ለሰዎች አይጠነቀቅም? ለተሳፋሪው አይጠነቀቅም? ልጆቹን ዝም አያስብልም? የሚል ጥያቄ ተሳፋሪ ውስጥ የፈጠረ ይመስለኛል። እና በዚህ መሀል አንድ ሰውዬ ብድግ ይልና ልጆችን ያዛቸው እንጂ እኛ እኮ ጸጥታ እንፈልጋለን፣ እኛ እኮ ሰላም እንፈልጋለን፣ ልጆች እኛን እየረበሹን ነው የሚል ጥያቄ ሰነዘረለት ማለት ነው። እና አባትም ገና ጩኸቱን የሰማ ይመስል፣ ገና የልጆቹን ረብሻ የሰማ ይመስል፣ ያስተዋለ ይመስል ዝም ካለበት ብድግ አለና ኦ በጣም ይቅርታ፣ ልክ ብለሃል፣ በሆነ አይነት መንገድ ልጆቹን ላረጋጋቸው፣ ዝም ላሰኛቸው ይገባ ነበር። በጣም ይቅርታ፣ ከሆስፒታል ገና መምጣታችን ነው። እናታቸው ከአንድ ሰዓት በፊት ነበር ያረፈችው እና ምን ማድረግ እንዳለብኝ ማሰብ ተስኖኝ ነው። እነሱም ሀዘናቸውን መቋቋም አቅቷቸው ነው ዝም ያሉት እና በጣም ይቅርታ በማለት ወደ ተሳፋሪው የይቅርታውን አቀረበላቸው ማለት ነው። እና እዚህ ታሪክ ላይ የምንረዳው ትልቅ ነገር አለ ብዬ አምናለሁ። ተሳፋሪው እዚህ ጋር ምናልባትም አባት ልጆቹን በስነ ስርዓት መያዝ የማይችል፣ በስነ ስርዓት ማሳደግ የማይችል፣ ልጆቹም ደግሞ በስነ ስርዓት ያላደጉ፣ ትልቅ ሰው የማያስደነግጣቸው፣ በጣም የሚረብሹ፣ ስነ ስርዓት አልባ ልጆች ተደርገው ተወስደው ነበር። ግን አንድ ተሳፋሪ በሰነዘረው ጥያቄ ወይም ባቀረበው ጥያቄ ልጆችን ጸጥ አድርግልን፣ ሰላማችን እየደፈረሰ ነው የሚል ጥያቄ በማቅረቡ ብቻ ከአባት የተሰጠው መልስ በጣም ይቅርታ፣ እናታቸው ካረፈች አንድ ሰዓት ነው ከሆስፒታል ማምጣታችን ነው የሚለው መልስ ምንድነው? ቅድሚያ የፈረጁት ፈርጅ ልክ እንዳልሆነ እንዲረዱ አድርጓቸዋል። እኛም ትልቅ ነገር እኔ ትልቅ የህይወት ትምህርት እዚህ ውስጥ አለ ብዬ ነው የማምነው። ምንድነው? ልክ ናቸው አይደሉም? እዚህ ጋር አሁን መጀመሪያ አባት ላይ ምናልባትም negative አመለካከት፣ ልጆች ላይም negative አመለካከት፣ ደግሞ በአንድ ባቡር ውስጥ የተለያዩ እይታ የተለያዩ ነገር የሚፈልጉ ሰዎች በጋራ የሚሳፈሩበት ነው። ጸጥታ የሚፈልግ አለ፣ የህፃን ልጅ ጩኸት የማይፈልግ አለ እና በዚህ መሀል ግን ሁሉም የራሱ የሆነ ድምዳሜ ውስጥ ገብቶ ሊሆን ይችላል። አንድ ሰው ስለሆነ ጥያቄውን የሰነዘረው። የአባት መልስ ግን የሁሉንም ድምዳሜ የሚቀይር ነበር። የአባትየው መልስ ግን ሁሉንም ኦ እንደዚህ ነው እንዴ፣ ባለማወቅ እኮ ነው የፈረጅነው፣ በጣም ይቅርታ የሚል የመልስ ምት የሚያሰጥ ነበር። እና እዚህ ላይ ደግሞ አንድ ታሪክ ሌላ ላክልላችሁ። ሁለተኛው ታሪክም የአባትና የልጅ ነው። ዛሬ አባትና ልጅ በዙ መሰለኝ። አባትና ልጅ አሁንም በህዝብ መጓጓዣ ወይም በባስ ውስጥ ይገባሉና ልጁ የሆነ ነገር ባየ ቁጥር ይስቃል፣ ይጮሃል፣ ይደሰታል፣ አባትን ያሳያል። አባዬ እይ ምናምን ነገር ይላል። በቃ እያንዳንዷ ጥቃቅን የምትባለውን ነገር ሁሉ አባቱን እያሳየ ከልክ በላይ የሆነ ጩኸት፣ ከልክ በላይ የሆነ ደስታ ልጁ ላይ ነበረ። አባትም ከሱ ጋር የሚያሳየውን ያያል፣ ይስቃል ምናምን እና በዚህ መሀል አሁንም የአባት የልጅ ጩኸትና የአባት ዝም ማለት ደስ ያላሰኛቸው ተሳፋሪዎች ልጅን ዝም አድርግልን፣ እኛም ገንዘብ ከፍለናል፣ ነፃ እየተጓዝን አይደለም። እስከ ከፈልን ድረስ ደግሞ ምንድነው ሰላም ያለው ጉዞ መጓዝ አለብን የሚል ጥያቄ በአንድ አይነት በማጉረምረም በአንድ አይነት ድምጽ የጋራ ሀሳብ በሚመስል መልክ ያጋራሉ። በዚህ መሀል አባቱ በልጄ ስም በጣም ይቅርታ ጠይቃቸዋለሁ። ልጄ ከልጅነቱ ጀምሮ ማየት የተሳነው ነበር። ዛሬ ግን ተሳክቶለት ማየት ቻለ እና የሚያየው ነገር ሁሉ ለእናንተ የተለመደ ነገር ቢሆንም ለልጄ ብርቅ ነው፣ ለልጄ አዲስ ነው። ለዛ ነው ሁሉን ነገር እያሳየኝ የሚጮኸው፣ አዲስ ሆኖበት ነው እንጂ የልጄ ባህሪ ሆኖ አይደለም። እና በልጄ ስም በጣም ይቅርታ የሚል መልስ ይሰጣል። እና የህዝቡን reaction ምናምን እንተውና ወደ ራሳችን ህይወት እንምጣ። አባትና ልጅን ስናይ ማንኛውም እኛም ተሳፋሪ ብንሆን ልንል የምንችለው ምንድነው? ልጁን አያሳርፍም፣ ሰላም እንፈልጋለን እኮ፣ ጩኸቱ እኮ ደስ አይልም፣ ጩኸቱ ጆሮን ይወጋል እኮ፣ ጩኸቱ ሰላም ይነሳል እኮ የሚል ፍርጃ ልንፈርጅ እንችላለን። ምክንያቱም ማንኛውም ሰው ጉዞ ላይ ያለ ሰላምን፣ ጸጥታን እንፈልጋለን ብዬ አምናለሁ። ግን ልጁ በማየቱ ደስተኛ ነበር። እድሜ ልኩን ለሆነ እድሜ በልጅነቱ ማየት ያልቻለ ልጅ የሆነ ሰዓት ላይ ሕክምናው ተሳክቶለት ማየት ሲችል ከዛም በላይ ሊኮን ይችላል። ግን የሆነበትን ምክንያት ስናቅ ደግሞ መሆኑ ይቀልብናል። ውይ ለዚህማ ከሆነ ጩኸቱማ ቀላል ነው፣ ከዚህም በላይ ቢጮህ ይገባዋል እስከ ማለት በፈረጅነው ፍርጃ ልናፍሩላ እንችላለን። አማርኛ ላይ ስንተርት ለራሱ ምንድን ነው የምንለው? ስድስትን ዘጠኝ አትበሉ አይደለም? እኔ 6 ነው የሚታየኝ፣ በሌላኛው አቅጣጫ ያለው ሰው 9 ነው የሚታየው። ለምንድን ነው 6 ያልታየክ? ለምንድን ነው 9 የታየክ? የሚል ክርክር ውስጥ መግባት አይኖርብንም። ደግሞ 9ን 6 አድርጎ አየ የሚል ፍርጃ ውስጥ ገብተንም የሆነ አይነት ጠርዝ መያዝ የለብንም። እስቲ በአንተ በኩል ልምጣና በአንተ በኩል ያለውን እይታ ልይ፣ አንተ ደግሞ በእኔ በኩል ናና በእኔ በኩል ያለውን እይታ እይ ወደ ማለት ብንመጣ፣ እንዲህ አይነት ጥያቄዎችን መጠየቅ ብንችል እይታችን የተስተካከለ፣ በዛው ልክ ደግሞ የሚያጋጩን ሀሳቦች እየቀነሱ ይመጣል። ብዙውን ጊዜ ለግጭት የምንዳረገው ባለመጠየቅ ነው። የሆነን ሰው እንደዛ የሆነበት ከተናደደም ያናደደውን ምክንያት፣ ከተደሰተም የተደሰተውን ምክንያት፣ ለእያንዳንዱ ነገር ምክንያት ምንድን ነው ብሎ የመጠየቅ ልምድ የለንም። በሆነው ነገር ብቻ እንፈርጃለን። በተፈጠረው ነገር ብቻ እንፈርጃለን። በተፈጠረውና በሆነው ነገር ደግሞ መፈረጅ ስንጀምር ምን ይፈጠራል? በቃ ድምዳሜውን ነው ውጤቱን ነው እንጂ የምናውቀው መንስኤውን አናውቅም። አለማወቃችን የሰፋ ይሆናል። እና በተቻለ መጠን መልካም ግንኙነት እንዲኖረን ከሰዎች ጋር አይደለም ከሰዎች ጋር፣ ከራሳችን ጋር፣ እኛው ከራሳችን ጋር የተሻለ ግንኙነት እንዲኖረን ራሳችንን እንጠይቅ። ስለ ራሳችን ራሳችንን እንጠይቅ። ከሰዎች ጋር ጥሩ ግንኙነት እንዲኖረን ያልገባንን ነገር፣ ያልተረዳነውን ነገር፣ ማወቅ የምንፈልገውን ነገር እንጠይቅ እንጂ ባየነውና በመሰለን ነገር ጠርዝ የያዘ ፍርጃ ውስጥ አንግባ። በመጠየቅ በሚሰጠን መልስ እንፈርጅ እንጂ ባየነው በመሰለን ይሆናል ብለን በገመትነው ልክ አንወስን፣ አንደምድም። ምክንያቱም ሁለት ታሪክ እዚህ ጋር ስናይ ሁለት አባቶች ልጆቻቸውን ይዞ በሄዱ ሰዓት መጀመሪያ በሚያደርጉት ድርጊት የሚፈረጀው ፍርጃ ሌላ ነው። በመጠየቅ ውስጥ በምናገኘው መልስም ደግሞ የተፈረጀው ፈርጅ ሌላ ነው። እና አንዳንዴ የሆነ ነገር ከወሰንን ከደመደምን በኋላ ጠይቀን ስንረዳ ግን የወሰንበት መንገድ፣ ያየንበት እይታ፣ የተረዳንበት አረዳድ ፍጹም የተሳሳተ ሆኖ የምናገኝበት አጋጣሚ በጣም በርካታ ከመሆኑ የተነሳ እንጠይቅ፣ መጠየቅን እንልመድ። በመጠየቅ አለማወቅን ከህይወታችን ላይ እንቀንስ፣ ከተቻለም እናስወግድ ለማለት ወዳለው። ከእናንተ ጋር ቆይታ ያደረግኩኝ ኤደን ነበርኩኝ። እናንተም subscribe፣ like፣ comment እንዲሁም share በማድረግ ቤተሰብ ሁኑን። ሳምንት እስክንገናኝ መልካም ሳምንት። በጣም ወዳችኋለሁ።